ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? ይህ ራዲዮ አዲስ YouTube channel ነው። ትረካውን ማድመጥ ሲጀምሩ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ለምትሰጡኝ ማንኛውም አስተያየት ከልብ ያመሰግናለሁ። ወደ ትረካው። የወንድሜ ሚስት፣ ደራሲ ልዑል ግርማ፣ ክፍል 2። በሌሊት በሸሚዝ ብቻውን በሐሳብ እንደናወዘ መስሪያ ቤቱ ደጃፍ ደረሰ። አውቶማቲክ በሩ ራሱ ተከፈተለት። የተለመደ ማቆሚያ ስፍራው አቁሞ ከመኪናው ወረደ። ቢሮው ገባ። በሩን ጠረቀመ። ወንበሩ ላይ ዘፍ አለ። ቀጣዩስ ምን ይሁን? አብሮ መኖር አቅለሸለሸው። ሳያስመልሰው በፊት ሐሳቡን ወደ ሌላ አቅጣጫ ዞረ። ፍቺ፣ ያፈቅራታል፣ ወልደዋል። የሚጠብቀው ባዶ ሕይወት ታየው። ፈራ። ሁለቱም ከባድ ናቸው። ችግሩን መፍታት ግን ከሁሉም ይልቃል። እንደተቀመጠ ነጋ። የእሱን ውሳኔ የሚሹ ደብዳቤዎች ፊቱ ተከመሩ። ጋብቻ አፋፍ ደርሰው የተዋት የቀድሞ እጮኛው ጋር ደጋግሞ ደወለ። በእሷ ላይ ለፈጸመው በደል ዋጋ እየከፈለ መሆኑን ደጋግሞ ነገራት። ራሷን ከጉዳት ለማገገም ያዳበረችውን የግል ፍልስፍናዋን በስልክ ታወገዋለች። አብረን ልንጓዝ አልቻልንም። ይህ እውነታ ነው፣ አያቀያይምምም። እኔ የራሴ ዋጋ አለኝ፣ አንተም እንደዛው። መጣመራችን አዲስ እሴት ሊፈጥር ይችል እንደነበር ባልጠራጠርም ጋብቻው ባለመፈጸሙ አንዳችም የማንነት ኪሳራ ሊደርስብኝ አይችልም። ምክንያቱም እኔ የራሴ ዋጋ አለኝ። የራሴ ዋጋ ዋጋ። ይህ ዋጋማነት ማንም ያለመቀበል መብት አለው። እኔ ግን ተቀበልኩት። በበቂ ምክንያት ራሴን አነሳሁት። የሚያመነዥከውን ሐሳብ የመጀመሪያ ምዕራፍ እንደቋጨ ከወንበሩ በሶስተኛ ቀኑ ተነሳ። በእነዚህ ቀናት እህል አልቀመሰም። ተርቧል። እግሮቹም ደንዝዘዋል። ጸሐፊው በትኩረት ትከታተለዋለች። ውጥረቱ አዝሎታል። መራመድ ስላልቻለ ተዝለፍልፎ ወደቀ። ቢሮው ታመሰ። የሕክምና እርዳታ፣ አምቡላንስ። ሲራክ ሁለተኛው የተግባር ምዕራፉን ለመጀመር የሞባይል ስልኩን አውጥቶ ከቀድሞ ወዳጆቹ አንዷ ጋር ደወለ። ቲቲ ጎኑ እንደተኛች ለቀቅ ያለ ጭውውታቸውን ታደምጣለች። ሲበቃው ስልኩን ዘጋ። ፒጃማውን እንዳጠለቀ ወደ ሳሎን ተራመደ። ትንግርት በሆነ ቅርጿ የታጨቀ ውበቷን እንደተሸከመች ተከተለችው። ወንበሩን ሳብ አድርጎ ተቀመጠ። ጥቂት ቁልፎችን ተጫነ። ኮምፒውተሩ በራ። ፊት ለፊቱ ቆመች። ነዳለች። ከእግር ጥፍሯ ጀምሮ እየተነፈሰች አስተዋለችው። እስከ መቼ ነው እኔ እናንተ እንዲህ የምንቀጥለው? እንዴት? እንዲህ እንደተደባበርን? እንጃ። ትከሻውን ሰበቀ። ቢበቃንስ? ወገቧን ያዘች። ምኑ? አትኩሮ እየተመለከታት። አብሮ መኖሩ ካልሽ ደህና ብያለሁ። አስቢበት። አስቤበታለሁ። ከናፍርቷ ጡቶቿም አንድ ላይ አሞጠሞጡ። ግድ የለሽም ጥቂት አስቢበት። ኡፍ! በስፖርት የተገራው ገለዋ ተነፋፋ። ምን እንዳደርግልሽ ትፈልጊያለሽ? ተሽከርካሪ ወንበሩን ወደ ኋላ ገፍቶ ተለጠጠ። እግሮቹን ጠረጴዛው ላይ ኮምፒውተሩ ጎን አነባብሮ ሰቀለ። እንድትፈታኝ። ምን በድዬሻለሁ? ምን ያልበደልከኝ አለ? ስሱ ፒጃማዋን ደረቷ አካባቢ በሁለቱም እጆቿ ጥፍንጋ ይዛ። እስኪ ንገሪኝ። ስንቴ ልንገርህ? ስንቴ ስንቴ ስንቴ? ፒጃማዋን ግራ ቀኝ ሳበችው። እስከ ውስጥ ሱሪዋ ተተረተረ። ደህና፣ ሲነጋ ሁሉን እንቋጫለን አላት ረጋ ብሎ። ወደ መኝታ ክፍል ፈጠነች። መቀመጫዋ ይነጥራል። ተመለከተው፣ ቀፈፈው። ለአንተ ፍቅር ወሲብ ነው። ሚስት ማለት ባሪያህ፣ ትዳር አምባገነንነትህን የምታረካበት ሚጢጥዬ መንግስትህ እያለ ህሊናው ይኮንነዋል። ስለ ትዳር ያለው ግንዛቤ ዝቅተኛ እንደሆነ ይሰማዋል። እውቀቱን ማሻሻል ፈለገ። ባገኘው አጋጣሚ ሁሉ ስለ ጋብቻ ይመረምር ጀመር። ሰው ብቻውን በመኖር ሊደሰት አይችልም። ጥንትም ካፈጣጠሩ ጀምሮ በመስጠትና መቀበል እንዲረካ ሆኖ የተሰራ ነው። ፍቅሩን ለግሶ አክብሮቷን የምትቸረው አቻ ስለምታስፈልገው የመጀመሪያዋ ሴት ለመጀመሪያው ወንድ ሚስት ሆና ተሰጠች። በዚህ መሰረት ወይዘሪት አልማዝ ለአቶ ዘውዱ ሚስት ሆናለች። የደስታችን ተካፋይ ለመሆን በዚህ ዝግጅት ላይ ስለተገኛችሁ በሙሽሮቹ ስም ምስጋናዬን አቀርባለሁ። ሰፋ ባለ ሳሎን ውስጥ ውስኪያቸውን የሚጎነጩት ታዳሚዎች አጨበጨቡ። ሲራክ በተጋባዦች መሃል እንደታደመ ፉንግየዋ ተናጋሪን ያስተውላል። በጥልቀት ስለምታውቀው የፋብሪካ ምርት ሙያዊ ትንተና የምትሰጥ ትመስላለች። አመጣጡ የቀድሞ እጮኛው የጋብቻ ዝግጅት ላይ በመገኘት ለሷ ያለውን አክብሮት ለማሳየት ብቻ ነበር። ባለክብ ፊቷ ተናጋሪ ግን ትኩረቱን በእጅጉ ሳበችው። በራሳቸው ዓለም የሚኖሩት የሰከኑ ጓደኛሞች ስብስብ አስደምሞ ግራ ቀኝ ማተረ። ከዛሬዋ ሙሽራ ከቀድሞ እጮኛው ጋር አይን ላይን ተጋጠሙ። መሄድ እንደሚፈልግ በምልክት ነገራት። ጣቶቿን አውለበለበችለት። ወደ ቢሮ። እዛ ወንበሩ ላይ በሕገወጥ ንግድ ተከሷል። ነገ ፍርድ ቤት ይቀርባል። በር ዘግቶ ከጠበቃው ጋር ሲማከር ጸሐፊው በር አንኳኩታ ገባችና ዲና የተባለች ባለ ጉዳይ ልታናግር ትፈልጋለች ትለዋለች። ፕሮግራሜን አይተሽ ለሚቀጥለው ሳምንት ቀጥሪያት። ውይይቱን ቀጠለ። ጠበቃው ጨርሶ እንደወጣ ዋጋ ቢስ፣ የማትወደድ፣ የተናቀህ የበታችነት ስሜቱ ተቀሰቀሰ። ፍርሃት ፍርሃት እያለው የስልኩን ቁጥሮች መታ። ዱባይ የተዋወቃት ነጋዴ ጋር ጠራ። Hello ሲራክ፣ እንደምን አለ? ደነገጠ። እንዴት አወቅሽኝ? ቁጥርህን save አድርጌ የለም እንዴ? ስራሽ ከብዙ ሰዎች ጋር ስለሚያገናኝሽ ገና ብዙ ማስታወስ ይጠበቅብኛል ብዬ ነበር። ላላ አንተን እንኳን አልረሳህም። ዋጋማነት ተሰማው። የደስታ ጭላንጭል እየታየው ሰሞኑን ብቅ ሳልል አልቀርም አላት ወንበሩ ላይ እየተወዛወዘ። ዱባይ አንቺን ለማግኘት ስል ብቻ። ወላሂ ተው አታጓጓኝ። ለዛዋን እንደሚወደው ነግሯታል። አንዳች መነቃቃት ተሰማው። ጨርሰው ስልኩን እንደዘጋ አይኖቹን ጨፍኖ ከነ ወንበሩ ተሽከረከረ። መሸ። ወደ ቤቱ መሄድ አስጠላው። የድርጅቱን አጠቃላይ እንቅስቃሴ ይመረምር ገባ። ነጋ። የየክፍሉን ኃላፊዎች ሰበሰበ። በስራው ዙሪያ ርብርብ ጀመሩ። የስልክ ቁጥሩን መታ። በቅርቡ ያገባችው የቀድሞ እጮኛው ጋር ጠራ። ዝግጅቱን እንደወደደው ያን ማህበረሰብ መቀላቀል እንደሚፈልግ ነገራት። ፕሮግራሙን ስትመራ የነበረችው ሴት ዘነበች እንደምትባል፣ ከዩኒቨርሲቲ ጀምሮ ጓደኛሞች እንደነበሩና ይሉኝታ የሚባል ነገር እንደማታውቅ ከአጠቃላይ ገለጻዋ ተረዳ። እሷን ጨምሮ ከአንቺና ከባለቤትሽ ጋር ምሳ መብላት ፈልጌ ነበር። ኦ ሲራክ፣ ደስ ይለኛል። የሚመቸንን ጊዜ አሳውቅሃለሁ። ጸሐፊው በሩን ከፍታ ገባች። ወይዘሪት ዲና በሰጧት ቀጠሮ መሰረት መጥታለች። ትግባ የሚል ምልክት ሰጣት።
ከቲቲ የላቀ ውበት የተሸከመች ሴት ቀልጠፍ ብላ ገባች። አጭር ጃኬት በአጭር ጉርድ፣ ስቶኪንግ በ flat ጫማ፣ ደረቷ ላይ የተገለጠው ነጩ ሸሚዝ ከነጭ የአንገት ጨሌ ጋር ተዳምሮ ለጥቁር ቆዳዋ ማራኪ ድምቀት ሰጥቷታል። አለባበሷን ወደደው። ዲና መዳፏን ዘረጋችለት፣ ጨበጣት። እንደተቀመጠች የመጣችበትን ዓላማ ግልጽ አደረገችለት። ከሱ ድርጅት ጋር በጋራ ልትሰራ ስላሰበችው ቢዝነስ ዋና ዋና ነጥቦች ባጭር ባጭሩ ስታስጨብጠው የጊዜ አጠቃቀም ብቃቷ አስደመመው። የጣቶቿ፣ የአይኖቿና የከናፍርቷ የተቀናጀ እንቅስቃሴ ስሜቱን ኮረኮረው። ተቁነጠነጠ። ተፈጥሮ የዲናን አካላዊ ቅርጽ የወንዶቹን ስሜት በቀላሉ ሊኮረኩሩ በሚችል መልኩ ማበጃጀት ስትጀምር ነበር። ሕይወት በራሱ ተአምራዊ ስጦታ ቢሆንም ያለ ስኬት ግን ከንቱ ነው የሚል ፍልስፍናውን አባቷ በልቧ ላይ የቀረጸው። ሙዚቃ የሚቀምርበት ፒያኖ ላይ እየተሻሸች ስኬት ምንድን ነው? በተገቢው ጊዜና ከፍ ባለ ደረጃ የምታጠናቅቂው ተግባር፣ ረጋ ብሎ ይመልስላታል ለታዳጊዋ ዲና። የሲራክ ሞባይል ጠራ። አንስቶ ደዋዩን ተመለከተ። አዚዛ ዱባይ ይላል። የጥሪውን ሙዚቃ አጥፍቶ መልሶ አስቀመጠና ትኩረቱን ዲና ላይ አደረገ። ይሄ አጠቃላይ ሂደቱን የሚያስረዳው ፕሮፖዛል ነው። ዳጎስ ብሎ የተጠረዘ ሰነድ ጠረጴዛው ላይ እያስቀመጠች ተነሳች። በሳምንቱ ሊገናኙ ቀጠሮ ሰጣት። እንደ ጥቁር አልማዝ እያንጸባረቀች ጨበጠችው። የአፍና አፍንጫዋ ቅርጽ፣ አጠቃላይ የተክለ ሰውነቷ ቅርጽ በአይምሮው ውስጥ ተሰገሰገበት። ቆሞ ጨበጣት። መዳፏ ይሞቃል። ተሰናብታው ወጣች። ጸሐፊው ገባች። በፈገግታ ደምቆ አወራት። በቢጫ ወረቀት ላይ ጫር ጫር ያደረገውን ማስታወሻ እያቀበላት ለየክፍሉ ኃላፊዎች የሚበተን ደብዳቤ እንድታዘጋጅለት ነገራት። ወደ ቦታዋ ስታመራ ኮምፒውተሩን ሙዚቃ እንዲጫወት አዘዘው። አይኖቹን ጨፍኖ አቀረቀረ። አዲስና ረዥም የስኬት መንገድ ታየው። በዚያ ጭልጥ ሲል ራሱን እያስተዋለ ተወዛወዘ። ልቡ የራሷን ዜማ ትቀኝ ጀመር። ዲና፣ ወይዘሪት ዲና፣ ከቲቲ በላይ የተዋብሽ፣ ከቲቲ በላይ ቀለል ያልሽ። ዲና ለአቅመ ሔዋን እየተቃረበች ስትመጣ አባቷ ስለ ፍቅር፣ የጾታ ግንኙነትና ትዳር አዘውትሮ ያወራት ጀመር። እሷም በተፈጥሮ ከሚሰማት የተቃራኒ ጾታ ፍላጎት ጋር የሚጣጣመውን ጭውውት ትወደው ነበር። በፍቅር ረገድ የተሳካለት ሰው ሶስት መገለጫዎች ልትነግሪኝ ትችያለሽ? አባት ይጠይቃል። አእምሯ ውስጥ ብርቱ፣ ጨዋና አስተዋይ ወንድ እየሳለች አንደኛ፣ ችግሮች በፍቅር ግንኙነቱ ላይ አደጋ እንዳያስከትሉ መከላከል የሚችል፣ ሁለተኛ፣ ፍቅረኛውን በቃላትም ሆነ በጉልበት የማያጠቃ፣ ሶስተኛ፣ ሁሌም ተወዳጅነቷን ማረጋገጥ የሚችል ስትል አፍለዋ ዲና ትመልሳለች። በወጣትነት ትዝታዋ ፈገግ እንዳለች ከሲራክ ድርጅት ብዙ ራቀች። መኪናዋን በፍጥነት ታሽከረክራለች። ስለ አክሲዮን ሽያጯ እያውጠነጠነች ሌላ ባለሀብት ለማናገር መክነፏን ቀጠለች። ሲራክ ወደ ዱባይ አቅንቷል። አዚዛ ጥሩ አቀባበል አደረገችለት። በሆነ መንገድ ዋጋማነቱን ማረጋገጥ ይፈልጋል። ክፉኛ ከተጎዳው የስሜት ስብራቱ እንዴት ማገገም እንደሚችል ጠዋት ማታ ያስባል። ያወጣ ያወርድና አንዳች ጀብዱ ለመስራት ይወስናል። የጀብዱን አይነት መምረጥ ደግሞ ራሱን የቻለ አድካሚ ስራ ይሆንበትና ይበሳጫል። ከብስጭቱ ለማላቀቅ አዚዛ ትጥራለች። የቅንጦት ጥግን ወደ ነኩ ሆቴሎች ትወስደዋለች። ለጥንዶች ብቻ በተዘጋጀ የመዋኛ ገንዳ ውስጥ ይዛው ትገባና ውሃው ላይ ተንሳፎ ሁሉንም እንዲረሳ ትመክረዋለች። ከገንዳው ሲወጡ ማሳጅ ክፍል ይገባሉ።
ጎን ለጎን ተኝተው ገላቸውን ይታሻሉ። ከዚያ ወደ ውበት መጠበቂያ ይገቡና ቅንድቦቻቸውን ሳይቀር ተቀንድበው ይወጣሉ። ከግማሽ ቀን በላይ ከወሰደው የመዋብ ሂደት በኋላ ለእራት ይሰየማሉ። የምግቡ ብዛት ሆን ተብሎ ዓይን ለመማረክ እንጂ ከእያንዳንዱ አይነት አንድ ማንኪያ ቢነሳ እንኳን አንድ ሰው ተመግቦ አይጨርሰውም። መጠጡም እንደዛው። ሕይወት በምርጫ የተሞላች ናት። የአዚዛን መፈክር ወዶታል። አሁን ጊዜው የዳንስ ነው። አዚዛ ጎኑ እንደተቀመጠች ትናጣለች። ለስለስ ብሎ የጀመረው ሙዚቃ እየሞቀ መጣ። ቆነጃጅንት የዳንስ ወለሉ ላይ ፈሰሱ። የሳሎኑ ብርሃን ሲደበዝዝ አዚዛ ከንፈሩን በከንፈሯ። እንዲህ ባለ ሁኔታ ዱባይ ከረመ። አንዳች የህይወት ምዕራፍ ዘግቶ የተሻለውን የተሻለውን በመክፈት ሂደት ላይ እንዳለ እያሰበ በርካታ ገንዘብ ረጨ። የቀድሞ እጮኛው ቀላል የህይወት ሽግግር ታወሰው። በዛው ፉንግዬ ጓደኛዋ ድቅን አለችበት። ማምሻውን ወዲህ ሊበር ቀን ላይ ምሳ ጋብዟቸዋል። እንደ ድራማ አጥንተው የሚነጋገሩ እስኪመስለው ድረስ በሳል ጭውውታቸው ከብዶት ነበር። ቀስ እያለ ለመደው። በተለይ የዘነበች ፍልስፍናን ወዶታል። ጨዋታዋን አፈቀው። አዲስ አበባ ደወለላት። Hello ዘኒ፣ እንዴት ሰነበትሽ? Fine፣ አንተስ? በጣም ደህና ነኝ። ስራ እንዴት ነው? ያው እንደተለመደው አስደሳች ነው። አስደሳች ነው ያልሽኝ? ሳቀች። ይቅርታ፣ በጣም አስደሳች ነው ማለት ነበረብኝ። ቀድሞውንም ደስተኛ ስለሆንሽ ወይስ ስራሽ ደስታ ስለፈጠረልሽ? Well፣ በራሱ አስደሳች ወይም አስከፊ የሚባል ነገር የለም። ጭንቅላትህ ስራህን አስደሳች አድርጎ እንዲቀበል ታሳምነዋለህ። ከዛም በተሻለ መንገድ ለመከወን ትጥራለህ። በዚህ መሃል ደስታን ታጣጥማለህ። ሲራክ ከስራ ገበታው ርቆ እያጣጣመ ስላለው ደስታ ማሰብ ጀመረ። እንደ ዳይኖሰር ከፍተኛ ኃይል ተጠቅመህ አካባቢውን እያናወጥክ ተጓዝክም፣ እንደ ድመት በማይሰማ ዳና ሹልክ ብለህ አለፍክም፣ ዋናው ቁም ነገር ልትጨብጥ ያለምከውን በትክክል መጨበጥ መቻል ማለምህ ላይ ነው። በስልኩ መስመር ውስጥ አንዳች ሙቅ ነገር አእምሮ ላይ እየለቀቀችበት መሰለው። የዱባዩን አክራሞት በሌላ ሚዛን እንዲመዝነው ተገደደ። ተሰነባብቶ ስልኩን እንደዘጋ ምን ነበር ልጨብጥ ያለምኩት ሲል ራሱን ጠየቀ። ደስታ ይመስላል። No, no, no፣ ዋጋማነቴን ማረጋገጥ ነበር ግቤ። ይቃወማል። ከዛስ? ራሱን ያፋጥጣል። ስራዬን በትኜ ዱባይ መጣሁ። ለአዚዛና መሰሎቿ ስራ ፈጠርኩ። በላው፣ ጠጣሁ፣ ምርጥ ምርጥ ነገሮች ጎበኘሁ። ያከናወነውን ይቆጥራል። በመጨረሻም ዋጋማነት ተረጋገጠ ወይስ ማረጋገጫ ፍለጋው ይቀጥላል? በራሱ ላይ ማሾፍ ጀመረ። የብሽቀት ሳቁን ለቀቀው። የበኩር ልጁ የፍቺ ሰለባ ሆኖ መሰቃየቱ ታወሰው። በደስታ ተነፍታ የነበረች ልቡ በሐዘን ተኮማተረች። የጉዞ ወኪሉ ጋር ደውሎ ወደ አዲስ አበባ ለመብረር አስቸኳይ ትኬት እንዲቆርጥለት አዘዘ። ዘነበች ነገሮችን በተለየ መነጽር እንዲመለከት ትረዳዋለች። ዛሬ ቢሮዋን ሊጎበኝ ስለተቀጣጠሩ ወደ እሷው እየተጓዘ ነው። ከሚያውቃቸው ሴቶች ሁሉ በተለየ መንገድ አእምሮው ጋር ተዛምዳለች። ምንም እንኳን ሞንደል ያለው ሰውነቷ እንደ ሌሎቹ ባያማልለውም ከሷ ጋር የሚያሳልፈው ጊዜ የተሻለ ጥራት እንዳለው ያስባል። ክቡ ፊቷን ይወደው ጀምሯል። የሞባይል ስልኩ ጠራ። ዲና ነች። ከሱ ጋር ስታወራ በአእምሯ ውስጥ አብሯት ያደገው ምናባዊ ወንድ እውን እንደሚሆንላት ነግረዋለች። ከሱ ጋር ስታወራ የፍቅር መሻቷ እንደሚቀጣጠልና የወሲብ ፍላጎቷ እንደሚነድ ያውቃል። ዲና ፍቅር አላት የተንኮታኮተ በራስ መተማመኑን እንዴት እንደጠገነችለት እያስታወሰ። ማቃሰት በመሰለ ድምፅ ቤት ነኝ አትመጣም? ትለዋለች። ስልኩን በትከሻና ፊቱ መሃል ወሽቆ መሪውን በስሜት ጠመዘዘ። የዘነበችን የከረመ ቀጠሮ ሰርዞ ወደ ዲና ድንገተኛ ጥሪ ለመገስገስ ሲል ዞሮ በተቃራኒው አቅጣጫ ነጎደ። ባቀረበችለት የንግድ ፕሮፖዛል ላይ የተወሰኑ ማሻሻያዎች ካደረጉ በኋላ ስምምነት ፈጸሙ። ከአምስት ባለሀብቶች ጋር ትልቅ ቢዝነስ መስርተዋል። ሊቀመንበራቸውን ሲመርጡ ድምፁን ለሷ ሰጥቶ ተመረጠች። ማምሻውን ቤቷ ይዛው ሄደች። ረጅሙ ሶፋ ላይ አስቀምጣው ለስላሳ ሙዚቃ ከፈተችለት። በሻማ ብርሃን ካማረው ክፍል መቼም ባይወጣ እየተመኘ ወይኑን አጋመሱት። እያወለቀች ስትጥል የነበረው ልብሱ አልቆ በካኔተራ ብቻ ቀርቷል። እላዩ ላይ ተቀመጠች። ሲራክዬ ነፍሴ ነህ። ጡቶቿን በደረቱ ላይ፣ ከንፈሯን በከንፈሮቹ ላይ፣ እጆቿን በቀበቶ ላይ፣ ከሶፋው ተንሸራተው ምንጣፉ ላይ። ግንኙነታቸው ስር እየሰደደ ቢሄድም ዘላቂ እንዳልሆነ ይሰማዋል። አብሯት ያሳለፋቸውን የፍቅር ጊዜያት እያስታወሰ መኪናውን ወደ እሷው ያሮጣል። ሁሌም ይሄ የመጨረሻችን ነው ይላል በልቡ። እያንዳንዱን ጥሪ የመጨረሻ አድርጎ ባሰበው ቁጥር መንሰፍሰፉ እንደሚጨምር ልብ አላለውም። በሌላ ቀጠሮ ዘነበች ቢሮ ተገኘ። ትኩር ብሎ አጤናት። የፍቅር ግንኙነት ከመሰረታቸው ሴቶች ሁሉ በእድሜ እንደምትበልጥ አስተዋለ። የግል ጭውውታቸው ደርቷል። እንደተለመደው ልቡን ከፍቶ አይምሮውን አንቅቶ ያዳምጣታል። ትዳርን ከአንዴም ሁለቴ ሞክሬዋለሁ፣ አልጣመኝም አለችው ፈገግ ብላ። ይሄ በጣም አስገራሚ ነው። ስለ ትዳር ብዙ እያወቅሽ እንዴት ላይጥምሽ ቻለ? ተቁነጠነጠ። ማወቅ ከተግባር ስለሚለይ። እሱ እንደሚለያይ ያውቃለሁ ምልሽ የምታውቂውን መተግበር እንዴት ሊያቅትሽ ቻለ? የማወቅ ጉጉቱ ጨመረ። ወደፊት አስግጎ ጆሮውን ቀሰረ። ጥቂት ሴኮንዶች በትካዜ ያሳለፈችና ራስ ወዳድ ስለሆንኩ አለች በለሆሳስ ድምፅ። ሲራክ ዝም። የራስ ወዳድነት ስሜትህ ጠንካራ ከሆነ በብዙ መልኩ ጥምረትህን ያዳክመዋል። ይሄ ደግሞ ሌላኛውን ወገን ከመጉዳት ባሻገር እሱም በፊናው ስለ ራሱ ብቻ እንዲያስብ ያስገድደዋል። እነዚህ ምክንያትና ውጤቶች ደግሞ ማለቂያ የሌላቸው ችግሮችን ወደ ትዳሩ ይጋብዛሉ። ችግሮችን ለመቅረፍ ስትሯሯጥ ዋናው መንስኤ ይረሳል። ዛሬ ሁለት ችግር የፈታ ሲመስልህ 6 እና 7 ተከፋፍሎ ያድራል። ነገሮች እየተወሳሰቡ ይሄዱና በመጨረሻ ፍቺ ወይም እስክትሞት እያለቀስክ በትዳርህ መቀጠልን የምትመርጥበት አጣብቂኝ ውስጥ ትወድቃለህ። ሲራክ እንዳቀረቀረ ያዳምጣል። ከቲቲ ጋር የለየው ጠንካራው የራስ ወዳድነት ስሜቱ እንደሆነ ተከሰተለት። ቀና ብሎ አያት። የተመሳሳይ ድክመት ሰለባዎች እንደሆኑ እያሰበ ታዲያ እስከ መቼ ብቸኝነት? ምን ለማለት እንደፈለገ ለራሱም ስላልገባው አንጠልጥሎ ተወው። ብቸኝነት የቁጥር ጉዳይ እንዳይመስልህ። ብቸኝነት የአእምሮ፣ የስሜትና የመንፈስ ተጓዳኝ የማጣት ጉዳይ ነው። በመሰረቱ ሰው ብቻውን መሆን አይችልም። በስራ፣ በትምህርት፣ በመዝናኛ በመሳሰሉ የዕለት ተዕለት መዋያዎች ከሰዎች ጋር ነን። ነገር ግን አጋር የሚያስፈልገን አንጎል፣ ስሜት፣ መንፈሳችን ውስጥ ነውና እዚያ ድረስ ዘልቆ የሚገባ እስካልተገኘ ድረስ ባልና ሚስት ብንባል ትርጉም የለውም። በጋራ እየኖርን ነገር ግን ብቸኞች ነን። የቲቲ ባዶ አደረግከኝ ጩኸት አሁን ገባው። ከዚህ በላይ ማድመጥ እንደማይፈልግ ለማሳወቅ ፊቱን አዙሮ ተንጠራራ። ከዘነበች ጋር ሲሆን ብቻ ሕይወትን እንደ አዲስ ሀ ብሎ መጀመር እንደሚገባው ይሰማዋል። ይህን ስሜትም ይወደዋል። ምክንያቱም ነገሮችን በተሻለ ሁኔታ እያከናወንኩ የመደሰት እድል ይፈጥርልኛል ብሎ ያምናልና። ዘኒ ግን ምርጥ ነሽ አላት ፊቱን በፈገግታ አድምቆ። እንዴት? እሷም ፈገግ። ምን ብዬ ልንገርሽ፣ በቃ አለ አይደል የሆነ ምርጥ እንዴት እንደምገልጸው እንጃ። አመሰግናለሁ ሲራክ። አቀረቀረች። ከዘነበች ቢሮ እንደወጣ ወደ ዲና የመሄድ እቅድ ነበረው። ሰርዞት ወደ ቢሮው ገሰገሰ። ሁሌም ከዘነበች ጋር ጥቂት ጊዜ ካሳለፈ በሕይወቱ ላይ ትርጉም ያለው ለውጥ የሚያስከትል ውሳኔ ይወስናል። ጨክኖ ቀረ። ዲና እሳት ለብሳ ቢሮው ድረስ መጣች። የጋራ ቢዝነሳችንን ለማሳደግ ተጨማሪ ኃላፊነት የለብህም እንዴ? የስራና ፍቅር አጀንዳችንን እንለያየው እንጂ ዲና። አቀርቅሮ ግንባሩን እየፈተገ አልገባኝም። ፊቷን ቅጭም አድርጋ የፍቅር ግንኙነታችን መቆም አለበት። ቀና ብሎ ተመለከታት። ጠረጴዛው ጠርዝ ላይ ተቀመጠች። ምንድነው የምታወራው ሲራክ? ዲና፣ እኔ አንቺ የምታስብኝ አይነት ሰው አይደለሁም። ነገሮች በተሳሳተ አቅጣጫ እየተጓዙ ነው። Come on ሲራኬ። ከነ ወንበሩ ሳበችው። በተከፈተ ጭኗ ትይዩ እንደተቀመጠ ሽቅብ ያስተውላታል። Come on፣ ምንድነው ነገሮችን የምታወሳስበው? እንዲህ አይነት ወንድ በልጅነት የማይ ነበር ማለት ያን ያህል ተካብዶ የሚታይ ነው? ያኮረፈ ሕፃን መስሎ እንደተቀመጠ ለስላሳው ሽቶዋን ይምጋል። ዲና እንከን የሚወጣላት ልጅ ባትሆንም ከአቅሙ በላይ እንደሆነች ያስባል። አስፈላጊ መስሎ በታያት ጊዜ ጥላው ልትሄድ እንደምትችል ይገምታል። ዳግም የስሜት ስብራት እንዲደርስበት ስለማይፈቅድ ከወዲሁ ማቆሙ ብልህነት ሆኖ ታይቶታል። ወንበሩ ስር ብርክክ ብላ ለምን እናቁም እንደምትለኝ ይገባኛል ሲራኬ፣ ግን እሱ ምክንያትህ ስህተት ነው። በተሳሳተ ግንዛቤ ምክንያት እንዴት ልተውህ እችላለሁ? ችግሮች ሁሉ በመነጋገር ሊፈቱ እንደሚችሉ በሚታመንበት ዘመን እንዴት በምናልባትና አጉል ግምት እንለያይ? ይሄ ራሱ ስሜት አይጎዳም? ትደባብሰዋለች። የባሰ መጎዳት ከሚመጣ ድምፁን የማጉተምተም ያህል ዝቅ አድርጎ ሲራኬ ትወደኛለህ ወይስ አትወደኝም? ምንም ችግር የለውም እኮ ካልወደድከኝ አልወድሽም በለኝና ሁሉም ነገር አሁኑኑ ያበቃል። የተዋደዱ ሰዎችን ሊያለያዩ የሚችሉ ብዙ ምክንያቶች ሊኖሩ ይችላሉ። አሃ ለገንዘብ ስትል የተጠጋሁ መስሎ ነው? ገንዘብማ ከኔ የተሻለ ይኖርሻል። እሺ ታማኝ አይደለሁም አላልኩም። ታዲያ ምንድነው ምክንያትህ? ተናገርኩ እኮ እኔ እንደምታስብኝ አይነት ሰው አይደለሁም። ኧረ ተው ሲራክ፣ መልሰ መላልሰ ይህን ነገር አትጭመቀው። እንዴ ሐሳብ እኮ የሚለወጥ ነገር ነው። በቃ ሐሳቤን ለወጥኩ። ከልጅነቴ ጀምሮ እመኘው የነበረውን ወንድ፣ እመኘው የነበረውን ሰው የኮሌጅ ህይወቴና የሥራ ተሞክሮዬ አስተሳሰቤን ቀየረው። ፈገግ አለ። በል ተነስ ቤት እንሂድ፣ አሪፍ እራት ሰርቻለሁ። ሄዱ፣ አደሩ። መለየት እንደ ሞት እየከበደው በጠዋት ወጣ። ቢሮ ተቀምጦ በሐሳብ ይናውዛል። በቶሎ ማግባት አለብኝ፣ አለዛ ህይወቴ መበላሸቱ ነው። ልጄ በእናት ፍቅር ይሰቃያል። እኔ ቤቴ ፈርሶ ከዛፍ ዛፍ እንደሚዘል ጉሬዛ ባገኘሁበት አድራለሁ። በተገቢው ደረጃ ስራዬ ላይ ማተኮር ከተሳነኝ ስንት ጊዜ እያለ ይብከነከናል። ጸሐፊው ገብታ አቶ መላኩ መጥተዋል ትለዋለች። አስገቢልኝ። ሰዓቱን ተመለከተ። ጠረጴዛው ላይ የተበታተኑ ወረቀቶችን ሰበሰበ። መላኩ እንደተቀመጠ ላፕቶፑን ከፍቶ አቶ ሲራክ፣ የፕሮጀክትህን ሰነድ በጥንቃቄ መርምረነዋል። መጪውን ጊዜ ጭምር የሚቆጣጠር ግዙፍና አጓጊ ቢዝነስ ሆኖ አግኝተነዋል። ነገር ግን ተገብረዋል የምትል ከሆነ ነባሩ ድርጅት መሰረታዊ ለውጥ እንዲያደርግ ያስገድዳል። መሰረታዊ ለውጥ? አዎ፣ የነባሩ ቢዝነስ አደረጃጀት ከሌሎች ጋር በሰፊው ለመስራት የሚያስችል system ም ሆነ ህጋዊ መሰረት የለውም። አዲሱ ቢዝነስ 90% የሚሰራው ከሌሎች company ዎች ጋር በመቀናጀት በመሆኑ በእነሱ ጫማ ላይ ቆሞ ማሰብ የሚጠይቅ እጅግ ውስብስብና ወጥ አሰራር ይፈልጋል። ለምን ሙሉ በሙሉ በአዲስ መሰረት ላይ አናቋቁመው? እሱን እንደ ሁለተኛ ምርጫ ለመውሰድ ሞክረን ነበር።
ነገር ግን የነባሩ ቢዝነስህ resource በቀጥታ ፕሮጀክቱ ላይ ዋለ ማለት በአዲስ መሰረት ላይ የሚቋቋመው በ10 እና 15 ዓመታት ሊደርስ ከሚችልበት ደረጃ ላይ መጀመር ማለት ነው። ሲራክ አቀርቅሮ ግንባሩን ሲፈትግ ቆየና የነባሩን ቢዝነስ resource በቀላሉ ማዞር አይቻልም። እንደምታውቀው shareholder ኦችን ማሳመን፣ የባንክ ጉዳዮችን መልክ ማስያዝ፣ የጅምር ኢንቨስትመንቶቻችንን እጣ ፈንታ መወሰን የመሳሰሉ ተያያዥ ጉዳዮች ከባድ ማነቆ ናቸው። ተጨማሪ ጊዜ ከሰጠኸኝ resource transform የምታደርግበትን አስተማማኝ ስትራቴጂ ልናዘጋጅ እንችላለን። እሱ ጥሩ ሀሳብ ነው። አቶ ሲራክ፣ ይህ ስራ ከዚህ በፊት ከምንሰጥህ አገልግሎት በጣም የተለየ ነው። ከፍተኛ ባለሙያዎችን በበርካታ መጠን እናሳትፋለን። ብዙ ምርምሮች እናደርጋለን። ስራው ሰፊና የዕለት ተዕለት ክትትል የሚጠይቅ እንደመሆኑ መጠን በቅድሚያ ሁለት ነገሮች እንደምንፈልግ ላሳውቅህ እወዳለሁ። አንደኛ፣ የቀድሞ ውላችንን ከተወሰኑ ማሻሻያዎች ጋር ወደ አዲሱ ፕሮጀክት አማካሪነት ማዞር። ሁለተኛ፣ በቀድሞ ቋሚ ክፍያ ላይ የ7% ቋሚ ክፍያ መፈረም። ሲራክ ፈገግ ብሎ ወደ ኋላው እየተለጠጠ እሱ አያሳስብም፣ ይልቅ አንድ ጥያቄ ልጠይቅህ አለው ፈገግ ብሎ። ፈትነኝ። መላኩ የሸሚዝ እጅጌ ሳብ ሳብ እያደረገ ተው ግድ የለም። በቅድሚያ ምን ይምጣልህ? ቡና፣ ሻይ? ማኪያቶ ይሻለኛል። ግን ለምንድን ነው ጥያቄው? አስፈራራኸኝ እኮ። ስልኩ አጠገብ የተቀመጠችውን የድምፅ ማስተላለፊያ ተጭኖ ሁለት ማኪያቶ አዘዘና አትፍራ፣ ቀላል የጠበሳ ጥያቄ ነው። ኦ በል እሺ፣ አንዴ ቃል ገብቻለሁ። ወንደ ላጤ ነህ እንበል። አይ ጣጣዬ። እሺ፣ ቆንጆ የተማረች ሀብታም ወጣት ሴት አፈቀርኩ ብትል ታገባታለህ ወይስ በወዳጅነት አሳልፈህ ትተዋታለህ? ለመሆኑ እንዲህ ሙሉ በኩል ይሄ የሆነችው ሴት አንድ ናት አራት? አንድ ናት ወዳጄ። ታገባታለህ? ለምን? አታገባትም? ለምን? ምን ጥያቄ ያለው? አትገኝም እንጂ ቀላል አገባታለሁ። ለምን? አንደኛ አፍቅራኛለች፣ ሁለተኛ ያፈቀረች በተሳሳተ መንገድ ተረድታ ቢሆንስ? ለምሳሌ ጨዋ ነህ ብላ ታስባለች፣ አንተ ግን አይደለህም። ብርቱ ነህ ብላ ታስባለች፣ ምንም አይደለህም። የፈለገ ይሁን at least ከሀሳቧ ጋር ተቀራራቢ ሰው ነኝ ማለት ነው። ይህን መቀራረብ ይበልጥ ማጥበብ ደግሞ የኔ ስራ ይሆናል። መላመድና አብሮ መኖር ራሱ ቀላል አያጠበውም። ሁለተኛ ብለህ ነበር፣ ሳትጨርስ አቋረጥኩ። ሁለተኛማ ግንዛቤውን በትምህርት ያጎለመሰ ሰው ጥሩ partner ሊሆን የሚችልበት እድል ሰፊ መሆኑ ነው። ፍቅር ቢዘቀዝቅ እንኳን በሰለጠነ መንገድ እየተደራደርክ በሰላም ልትኖር ትችላለህ። በዛ ላይ ገንዘብ ሲጨመርበት ዓለም ዘጠኝ። ቆይ ቆይ፣ ልብ ያላልካቸው ነገሮች አሉ። ጠንካራ ጎኖቿ መብዛቱ የሚያጎናጽፋትን ነፃነት ረስተኸዋል። ምናልባት እንዳሰበችው ሆነ ሳትገኝ ስትቀር ብድግ ብላ እርምጃዎች ለመውሰድ እንደማትመለስ አላሰብክም? በቃኸኝ ትልህ ይሆናል። ያኔ ምን ታመጣለህ? መላኩ ከት ብሎ ሳቀ። ለኔ ያላት ፍላጎት ተንጠፋጥፎ ካለቀ ምስኪን መልከ ጥፉ ያልተማረች ሚስቴንም ማቆየት አልችልም። ለኔ ያላት ፍላጎት ተንጠፋጥፎ ካለቀ ምስኪን መልከ ጥፉ ያልተማረች ሚስቴንም ማቆየት አልችልም። በእኔ ግንዛቤ ትዳር በሁለት ሰዎች መዋደድ ላይ የተመሰረተ ተቋም ነው። መሰረታዊ የአመራር ግንዛቤ ያለው ተጣማጅ እንደ ውበት፣ ዕውቀት፣ ሀብት የመሳሰሉ እሴቶችን ለትዳሩ ማጎልበቻ resource አድርጎ ሊጠቀምባቸው ይችላል። ሲራክ ግንባሩን እያሻሸ ሳቀ። አቶ መላኩ ፉርሽ ነህ፣ ወድቀሃል። ስለ ጠበሳ ስጠይቅህ ስለ ቢዝነስ ትመልሳለህ። አይ። መላኩ ተንከትክቶ እየሳቀ እመነኝ አቶ ሲራክ፣ ቢዝነስና ትዳር አንድ ናቸው። እንደው ይቅርታ አድርግልኝና እንዲህ አይነቷ ሙሉ በበኩሌ ከገጠመች እንዳታልፋት። ከዛም የትዳሬ አማካሪ ሆነ ገቢን እጥፍ ልታሰፋ። ሁለቱም እየተንከተከቱ ሲስቁ ጸሐፊው ገብታ ቆመች። ሳቃቸው ጋብ ሲል ወይዘሪት ዘነበች መታለች አለችው። እንዴ አስገቢያት። በል ልጓዝ ወዳጄ። መላኩ ቦርሳውን እየሸከፈ ተቀመጥ ተቀመጥ፣ መቼ ጨረስንና ነው የምትሄደው? ዘነበች እንዲህ ልባቸው እስኪፈርስ በሳቅ በሚፍነከነኩት ሰዎች ተገርማ ሁለቱንም እያፈራረቀች ስትመለከት ጎሽ እንኳን መጣሽ ዘኒ፣ ትዳኝናለሽ አለ ሲራክ ሳቁን ለመቆጣጠር እየሞከረ። ይኸውልሽ እኔና ይሄ ወዳጄ ሙግት ውስጥ ገብተናል። አንዳችን ትዳር ልክ እንደ ቢዝነስ የሚመራ ተቋም ነው ሲል፣ ሌላኛው ደግሞ የለም ትዳርና ቢዝነስ ለየቅል ናቸው ይላል። አንቺ የትኛው ሐሳብ ትክክል ነው ትያለሽ? አላት። ለእኔም ትዳርና ቢዝነስ አንድ ናቸው። ተባራኪ አቦ። መላኩ ከተቀመጠበት ተነስቶ ጨበጣት። ሲራክ ዓይንና አፉን በሰፊው ከፍቶ እንዴት ሲል ጠየቃት። ከስሜታዊ ጉዳዮች በስተቀር መሰረታዊ መዋቅራቸውና አብዛኛው መርሆቻቸው ተመሳሳይ ነው። እንደምትሉት ከሆነማ በጣም አሰልቺ የሚሆን ይመስለኛል። እንደ ስራ በህግጋት ጠፍንጎ ማስኬድ። እኔ እንጃ። በነገራችን ላይ ዘኒ ተዋወቁ፣ አቶ መላኩ ለረጅም ዓመታት አብሮኝ የሰራ የቢዝነስ አማካሪ ነው። በስም ተዋወቁ። በክርክሩ ዘና ካሉ በኋላ መላኩ ሄደ። ሲራክ ድርጅቱን አስጎብኝቷት እንደጨረሰ ያልተቋጨው የግል ጭውውታቸውን ካቆሙበት ቀጠሉ። ዘኔ አንቺ ግን ምትገርሚ ነሽ። ይህን ሁሉ ጊዜ ለብቻሽ መኖርሽ። እኔ ካለ ትዳር ፈጽሞ መኖር እንደማልችል ነው የምነግርሽ። ፈገግ አለች። እንግዲህ ቶሎ ብለህ አንድ መፍትሄ ማድረግ ነው። ዳግም የማግባቱ ፍላጎት ካለ ስለፈረሰው ቤት እየቆዘሙ ጊዜን ማቃጠል ምንም አይጠቅምም። እሱስ ልክ ነሽ። መቼም ያጨሽው ሰው ጥያቄን ይቀበላል ወይም አይቀበልም የሚለው ሐሳብ ትንሽ ማስጨነቁ አይቀርም። የልብ ትርታው ሲጨምር ታወቀው። እንዳትቀበለኝ እንቅፋት ይሆናል ብለህ የምታስበው ችግር አለ? ለጋብቻ ሳስባት ብዙ መሰናክሎች ይታዩኛል። ቀረቤታችሁስ እንዴት ነው? የአጭር ጊዜ ትውውቅ ነው ያለን። አንዱም መሰናክል ይኸው የጊዜው ማጠር ሲሆን እንዴት በአጭር ጊዜ ውስጥ ለጋብቻ ታጨኛለህ ምትለኝ እየመሰለኝ ይጨነቃለሁ። የትውውቅ ጊዜ ማጠርና መርዘም ፋይዳ የለውም። ዋናው በዚህ ጊዜ ውስጥ አንዳችሁ ስለሌላኛው ስብዕና ምን ያህል አውቃችኋል፣ እንዲሁም ቅድም ደጋግመህ ስትጠይቀው እንደነበረው አንዳችሁ ስለሌላኛው የሚሰማችሁ ስሜት ምን ያህል ጥልቅ ነው የሚሉትን የመሳሰሉ ጉዳዮች ናቸው ትልቅ ሚና የሚጫወቱት። ሲራክ ኮቱን አውልቆ ከመስቀያው ላይ አውርዶ እየለበሰ ዘኒ በጣም ራበኝ፣ ምሳ እንብላ፣ ምሳ እየበላን ብንጨዋወት ምን ይመስልሻል? አላት። የመኪናውን ቁልፍ እያንቃጨለ ተያይዘው ወጡ። በሱ መኪና ወደሚወደው ሆቴል ይዟት ሄደ። ተመግበው እንደጨረሱ ዘኒ እውነት ማንን እንዳጨው እስካሁን ግልጽ አልሆነልሽም? ሲል ጠየቃት። በጭራሽ። እርግጠኛ ነህ አውቃታለሁ? ከምግቡ ጋር የቀረበው ቢራ ግማሽ ብርጭቆ ቀርቶ ነበር። ጭልጥ አድርጎ ጠጣውና ዘንዬ በትዳር ብንጣመር ምን ይመስልሻል? ካወቅኩሽ ጊዜ ጀምሮ አንቺ የኔ እንደሆንሽ አስባለሁ። Oh my goodness! ያነሳችውን ብርጭቆ መልሳ እያስቀመጠች አምላኬ ሲራክ ምንድን ነው የምታወራው? ፊቷን በመዳፎቿ ሸፍና አቀረቀረች። መዳፉን ትከሻዋ ላይ አሳርፎ እያሻሻት ብዙ የምንጋራቸው ነገሮች እንዳሉ ማስተዋል ችያለሁ። ሰላማዊና የሰከነ ህይወት መምራት እንችላለን ዘኔ። የእንባ ዘለላዎች ከዓይኖቿ ጠርዝ ጠረገች። በዝምታ እንደተዋጡ መኪናዋን ያቆመችበት ስፍራ ደረሱ። ማሰቢያ ጊዜ እንደሚያስፈልጋት ቢያምንም ዝምታዋ አስጨንቆታል። ከመለያየታቸው በፊት እንደምንም አምጦ ዘኒ ምላሽሽ በዘገየ መጠን ስቃይ እንደሚበረታ አስታውሺ አላት። በጥልቅ እይታዋ አስተውላው ከመኪናው ወረደች። ጠዋት ከእንቅልፉ እንደነቃ ጋሽዬ፣ እረ የሙሴ ነገር ምን ይሻላል? ሞግዚቷ የሲራክን ቤት ማደር ጠብቃ በጭንቀት መናገሯን ቀጠለች። እንቅልፍ የለውም፣ ምግብ አልቀምስም ብሏል። አሁን ደግሞ እያስቀመጠው ነው። ከአልጋው ተስፈንጥሮ ተነሳ። ወደ ልጁ መኝታ ቤት ፈጠነ። አንገቱ ረዝሟል። ገላው እንደ ጨርቅ ይልፈሰፈስ ጀምሯል። ይዞት ወደ ሆስፒታል ከነፈ። አንድያ ልጁ የድንገተኛ ታማሚዎች ጋሪ ላይ ተኝቶ በአፍንጫና ክንዱ ላይ የተሰካውን የፕላስቲክ ቱቦ ሲያይ መንፈሱ ክፉኛ ተረበሸ። ስልኩን በደመ ነፍስ ላጥ አድርጎ የቲቲ ቁጥርን መታ። ቴሌፎኑ ጥሪ አይቀበልም። ስልክ ቁጥር መቀየሯን አስታወሰ። አዲሱ ላይ ሞከረ። ከአገልግሎት መስጫ ክልል ውጪ። ተበሳጨ። በዚህ መሃል ዲና ደወለችለት። ያለበትን አስጨናቂ ሁኔታ ነገራት። ፈጥና መጣች። ከሆስፒታል ሳይወጡ ሌሊቱ ተጋመሰ። ሙሴ የሕክምና እርዳታ እየተደረገለት ነው። ብዙም አስጊ ችግር ስለሌለ ወደ ቤት ሄደው ነገ በጠዋት እንዲመለሱ በተነገራቸው ጊዜ ዲና ቀልጠፍ ብላ ተስማማች። ሲራክም ጥቂት አንገራግሮ ተከተላት። ቤቷ እንደደረሱ ወደ መኝታ ክፍሏ ከመግባት ይልቅ ረዥሙ የሳሎን ሶፋ ላይ መጋደምን መረጠ። እንዴ ምንድን ነው? ጥሩ እረፍት እንድታደርግ መሰለኝ የመጣኸው። ዲና ተግሳጽ መሰል አስተያየቷን ሰነዘረች። በል ተነስ፣ ለቅለቅ በልና የሆነ ነገር ቅመስ። ከዛም ያው አልጋው መኝታ ቤት ገብተህ እረፍ። መልስ ሳይሰጣት ኮትና ጫማውን አወለቀ። በጀርባው ተንጋሎ ስለዘነበች ያውጠነጥን ጀመር። የጋብቻ ጥያቄ ያን ያህል ያስደነግጣት ለምንድን ነው? ትዳር ትፈልግ ነበር ወይስ ከአልማዝ ጋር ስለነበረን የእጮኝነት ሕይወት ታውቅ ይሆን? ብታውቅስ? በጓደኛዋ ላይ ያደረስኩት ክህደት በእሷም የሚደገም ሊመስላት ይችላል? ቢመስላትስ? ሐሳቤን የቀየርኩበትን ምክንያት ማሳመር አለብኝ ማለት ነው። ኧረ ተው ሲራክ፣ ስለ ፍቅር ብለህ አናግረኝ። ዲና ሶፋው አጠገብ እንደቆመች መወትወቷን ቀጠለች። ፍቅር? አፈቀርሽኝ? አንቺ? ጥርጣሬው አገረሸ። እኔን? ለምን? እንዴት? የማይመስል ነገር ነው። በጭንቅላቱ ውስጥ የሚራወጡ ሐሳቦችን እዛው አፍኗቸው ጸጥ። ሶፋው ጎን ወለሉ ላይ ተቀምጣ ትንሰቀሰቅ ጀመር። ኧረ እባክሽ ዲና ተይኝ ልተኛበት። አልተውህም፣ እስከ ሞት አልተውህም። የልጅ ህመም ምን ማለት እንደሆነ ሊገባሽ ስለማይችል አልፈርድብሽም። በሕፃኑ አታሳብ። የሶፋዎቹን ስፖንጅ እያነሳች ወለሉ ላይ ደረደረችና እዛው ኩርምት ብላ ተኛች። እኔ ምልሽ ዲና፣ ይህ የቀለም ትምህርት ለፍቅር ግንኙነት የሚያበረክተው ምንም አስተዋጽኦ የለም እንዴ? እኔ እዚህ እየተሰቃየሁ አንተ ቀልድ። አየሽ ልዩነታችንን። የኔ እውነት ለአንቺ ቀልድ ነው፣ የአንቺ እውነት ደግሞ ለኔ የቃቃ ጨዋታ ነው። የቢዝነስ አማካሪው የተማሩ ሴቶች ለትዳር ግሩም አጋር የመሆን እድላቸው ሰፊ ነው ሲል የሞገተውን አስታውሶ በምጸት ፈገግ አለ። ድንቄም እየተደራደሩ በሰላም መኖር መስሎሃል። ለራሱ በሚሰማ ድምፅ እያኩተመተመ ስለዘነበች ማውጠንጠኑን ቀጠለ። ገና ሚስትህን በፈታ በወራት ጊዜ ውስጥ እንዴት ሌላ ጋብቻን በዚህ ፍጥነት ትመኛለህ? ብትለኝስ? ከሚስቴ ጋር አብረን የምንኖር ይምሰል እንጂ ውስጣችን ከተለያየ ስንት ዓመቱ ብዬ እውነቱን መናገር ነዋ። ግን እስካሁን ምነው ዝም አለች? መቼም እንዳገባት ባትፈልግ ወዲያውኑ አይሆንም ትለኝ ነበር እያለ ይብሰለሰላል። የውድቀት ስሜቱን መጠገን እንደተሳነው ይሰማዋል። ከተለያዩ ሴቶች ጋር ቢወጣም፣ ማንነቱን በሀብት ሊገልጽ ቆርጦ ቢነሳም፣ አዲስ ትዳር በፍጥነት ሊመሰርት ቢያቅድም ሁሉም እርካታ ሊያስገኙለት እንደማይችሉ ያስባል። የፍቺ ጦስ ያስከተለበት የስሜት ቁልቁለት ነገሮችን ሁሉ ዋጋ ቢስ አድርጎ እንዲያይ ያስገደደው።
የተዘበራረቀ ሕይወቱ ማብቂያ የሌለው ዕዳ እንደሆነበት እስኪቆጠር በሐሳቡ ናወዘ። ሊነጋጋ አካባቢ ሊያሸልበው ቢሞክርም ከዲና ውትወታ ለማምለጥ ሲል ተነሳ። ሶፋው ስር ኩርምት ብላ ተኝታ ውብ፣ ታታሪ፣ የተማረች ባለሀብት አይኑ ላነበበው ትዕይንት አእምሮ ፍቅር እኔን እንዴት አይሆንም የሚል መልስ ይሰጥበታል። እየተቻኮለ ወጣ። በርካታ ድርጅቶችን አሰባስቦ የያዘ ግዙፍ ኮርፖሬሽን የመመስረት ስራው ውስብስብና ከፍተኛ ጥንቃቄ የሚጠይቅ ሆኖ አገኘው። የተለያዩ ቀለማት ህብር ፈጥረው አንድ ምስል እንዲከስቱ የማድረግ ጥበብ ሆነበት። የቅብ ስዕል እንደ መስራት፣ እዚህም እዚያም መነካካት፣ እርስ በርሳቸው ማያያዝ። መላኩ ከጎኑ ነው። የቢዝነስ ሐሳቦችን ይመዝናል፣ ይጥላል፣ ያነሳል። ለውሳኔዎቹ አጥጋቢ ምላሽ ለመስጠት ይሞክራል። ሲራክ ይመሰጣል። አልፎ አልፎ ቅልጥ ያለ ሙግት ይገጥማሉ። አንዳንዱን ሳይወስኑ በይደር ያቆያሉ። ዘና ማለት ሲያምራቸውም ስለ ትዳር ይፈላሰፋሉ። የዘነበች ድምፅ ጭልጥ ብሎ መጥፋቱ ስላስጨነቀው የቀድሞው እጮኛውን ሊያናግራት ወስኖ ደወለላት። Hello አልሚ፣ እንዴት ነሽ? አቶ ሲራክ ጥፍት አልክሳ። ምን ላድርግ ብለሽ ነው? ነገሮች ከጊዜ ወደ ጊዜ እየቀለሉ ይሄዳሉ ብዬ ተስፋ ሳደርግ ጭራሽ እየተወሳሰቡ ይመጡ ጀመር። ደግሞ ምን ገጠመ? እረ ምን ያልገጠመኝ ነገር አለ ብለሽ ነው? ስራ ላይ ነኝ ሲራክ። እንድጋራ የምትፈልገው ሐሳብ ካለ ቶሎ ንገረኝ፣ ካልሆነ በኋላ እንደዋወል። ይቅርታ አልሚ፣ ስለ ዘኒ አንድ ነገር ጠይቅሽ ነበር። ይቻላል። ምንድነው እሱ? በእኔና አንቺ መካከል ስለነበረን ግንኙነት ምን ያህል ታውቃለች? ምንም የምታውቀው ነገር የለም። በእውነት ሲራክ፣ እኔ እንዲህ አይነቱ relation ላይ በጣም ግላዊ ነኝ እኮ። ማንም ሰው እንዲያውቅብኝ አልፈልግም ነበር። እንደው ጊዜ ካለፈ በኋላ ካጫወትሻት ብዬ ነው። አይ አንድ የተዳፈነ ነገር ዝም ብለው ሲያቦኩት ቢውሉ ምን ጥቅም ይኖረዋል ብዬ ልንገራት። በዛ ላይ ስራ፣ ትምህርት፣ ኑሮ ሁሉን በአንድ ላይ ይዘነው ቀን ከሌት ሩጫ እንጂ የሚታየን ያለፈ ታሪክ እያነሳን ምንተክዝበት እድሉም አልነበረንም። በነገራችን ላይ የጋብቻ ጥያቄ እንዳቀረብክላት ነግራኛለች። ሲራክ ልቡ ስንጥቅ ያለች እስኪመስለው ደነገጠ። እሺ። ጉሮሮው ደረቀበት፣ ትናጋው ተጣበቀ። መናገር ተስኖት ጆሮ ብቻ ሆነ። ሳትቀበላ አትቀርም። እንዳፍሽ ያደርግልኛል ምዬ፣ የአንቺን ውለታ እንዴት እንደምመልስ አላውቅም። ከት ብላ ሳቀች። አቶ ሲራክ ምን ነካ? ደግሞ እኔ ምን አደረግኩልህ? እንዴ አልሚ፣ ያደረስኩብሽን በደል ነግረሻት ቢሆን ኖሮ ታዲያ ላንተ ብዬ አልደበቅኳት። ቢሆንም አልሚ፣ ትልቅ እፎይታ ነው ይሄ ለኔ። ይሄ ነበር ያስጨነቀኝ እንዳትለኝ። ኋላስ ሳቀች። ለማንኛውም ለባለቤትሽ ሰላምታ አቅርቢልኝ፣ ደግሞም አትጥፉ፣ ቢያንስ አንዳንዴ ደውሉልኝ እንጂ። ስልኩን እንደዘጋ ከሱ ትይዩ ወደሚገኘው የመልአኩ ጊዜያዊ ቢሮ ዘው ብሎ ገባ። በርከት ያሉ ባለሙያዎች በጠረጴዛ ዙሪያ ተሰብስበው ይማከራሉ። ከመካከላቸው መልአኩን በምልክት ጠራው። ተያይዘው ወደ በረንዳው እንደወጡ ስማ መልአኩ፣ ዛሬ በጣም ደስ ብሎኛል፣ አንድ ቦታ ደርሰን እንምጣ አለው በሹክሹክታ። ምን ተገኘ? መልአኩ ድምፁን ቀንሶ ና ዝም ብለህ። ቁልቁል ደረጃውን እየወረዱ አልሚ ጋብቻውን ተቀብላኛለች። ኧረ እባክህ እንኳን ደስ አለ። መቼ? አሁን ያሳወቀችህ? መኪና ውስጥ ገብተው ወደ መሃል ከተማ እየነዱ እሷን ገና አላገኟትም። ጓደኛዋን ሹክ ያለችኝ። ጓደኛዋ? መልአኩ ጥርጣሬ ገባው። ያው ራሷ በላት። እየተጣደፉ የጌጣጌጥ መሸጫ ሱቅ ውስጥ ገቡ። አንዳች የመነቃቃት መንፈስ አድሮበታል። በሕገ ወጥ ንግድ መከሰሱ ተረጋግጦ ፍርድ ቤት ከፍተኛ የገንዘብ ቅጣት በይኖበታል። የሕግ አማካሪው ደውሎ ይግባኝ ስለሚሉበት አካሄድ ሊያናግረው ቢሞክር ለማታ ቀጥሮት ለዘነበች የሚያበረክትላት ጌጣጌጦችን በጥንቃቄ መምረጡን ቀጠለ። ከ2 ወራት በኋላ ዘነበችና ሲራክ መዘጋጃ ቤት ተገናኝተው የጋብቻ የክብር መዝገብ ላይ ተፈራረሙ። ባልና ሚስትም ሆኑ። በመጀመሪያው ዓመት ሲራክ ከራሱ ልምድና ፍላጎት አኳያ የዘነበች የግብረ ሥጋ ግንኙነት ፍላጎት ደካማ ሆኖ ታየው። የጋብቻ ዋና ዓላማ ጠንካራ ወዳጅነት መፍጠርና ተባብሮ መስራት ማስቻል ነው። ሴክስ ቅመም ነው። ቅመም ሲበዛም ችግር ነው። ቋሚ አባባሏን እያስታወሰ ፈገግ ይላል። ዲና ወደ ቢሮ ዘልቃ ፊት ለፊቱ መቆሟን እስኪመለከት ድረስ በሐሳቡ ከነጎደበት አልተመለሰም ነበር። ብርግግ ብሎ እየተነሳ እጁን ለሰላምታ ዘረጋላት። ጨብጣው ተቀመጠች። በረዥሙ ተነፈሰች። ችግር አለ ዲና? አቀርቅራ ዝም። እሱም ዝም። እኔ በትዳር ላይ እንባልግ አላልኩም፣ ግን ደግሞ እንደ ደመኛህ እንድትሸሸኝ አልፈልግም። ዲና፣ ሶስተኛውንም ሰው አስቢ እንጂ በማንኛውም መልኩ ብንቀራረብ ባለቤቴ ምን ሊሰማት እንደሚችል ገምተሻል? የግድ ለሰዎች ማሳወቅ አይኖርብንም። ደግሞም የሥራ ግንኙነታችንን ድብቅ ማድረግ ያለብን አይመስለኝም። ግንባሩን እየፈተገ ጥቂት ቆየና ድምፁን ዝቅ አድርጎ እሱም ላይ የተለወጠ ነገር አለ። ምን ስራችን ላይ? ክፉኛ ደነገጠች። አዎ ዲና። ምን? በአንተ ቦታ ሌላ ሰው ልትመድብ ነው? እንደዛ አይደለም። ድርጅቱ በአዲስ መልክ እየተዋቀረ ነው። በሌላ የቢዝነስ ዘርፎች የመሰማራት እቅድ ስላለን ከቀድሞ ቢዝነሶቻችን አንዳንዶቹን እየዘጋን ነው። እናም ከአንቺ ጋር የጀመርነውን ቢዝነስ ለማቋረጥ ወስነናል። My God ሲራክ፣ በጣም ክፉ ሰው ነህ። እንባ ተናነቃት። በወራት አንዴ እንዳላይ ለመሸሽ ስትል ትርፋማ ስራህን ትዘጋለህ? መንሰቅሰቅ ጀመረች። እንዲህ እየጠላኸኝ ግን ለምን አፈቀርኩህ? ዲና፣ ነገሮችን እያወሳሰብሽ ራስሽን አትጉጂ። እኔ መቼም አልጠላሽም፣ መቼም። ከአንዴም 10 ጊዜ ችግሬን ነገርኩሽ። ልትረጅኝ ግን ፈቃደኛ አልሆንሽም። ከአንቺ ጋር የፍቅር ግንኙነት መጀመሬ በበታችነት ስሜት ከመሰቃየት ውጪ ያተረፍኩት ነገር የለም። ምን አይነት ክፉ አጋጣሚ ነው ግን አንተ ላይ የጣለኝ? እንደማንዘልቅ እያወቅክ ለምን እንዲቆርጥልኝ አላደረክም? ትወደኛለህ ወይስ አትወደኝም ብዬ ስጠይቅህ አልወድሽም ብለህ ልትረዳኝ ትችል ነበር። አጉል ተስፋ እንዳደርግ እያሳሳትከኝ ቆይተህ ማቋረጥ የማልችልበት ደረጃ ላይ ከደረስኩ በኋላ ሌላ ታሪክ ማውራት ጀመርክ። ሁለተኛ ዓመት። ግሩም ምሳ ነው ዘኒ፣ አለ ሲራክ አይን አይኖቿን እየተመለከተ። ወጥ ቤቷን አመስግን። በአንቺ በኩል ይድረስልኝ። ስለ ቤት አያያዝና ባጀት አጠቃቀምሽስ? ምናልባት ጣቶቿን በለስላሳ ወረቀት እየጠራረገች ተነስቶ አጠገቧ ቆመ። እየዳበሰ በጥልቀት አስተዋላት። የተሻለ ሰው እንደሆን ስለምትረጂኝ አመሰግንሻለሁ። ግንባሯን ሳመ። ምሳ ላይ እነግርሃለሁ ያልሽኝ ጉዳይ ምን ነበር? ልጅ ብንወልድ ምን ይመስልሃል? ቀና ብላ እየተመለከተችው፣ አንቺ ምን ይመስልሻል? ጣቶቹን በአጭሩ ፀጉሯ ውስጥ እያሰረገ፣ በጣም ደስ ይለኛል። እድሜም አርግዘሻል እንዴ?
አላረገዝኩም፣ በቅድሚያ እንወያይበት ብዬ ነው። ከወራት በኋላ ሆዷ ገፍቶ ከመታየቱ በፊት በውይይት የተሞላው ሕይወት በንጭንጭ ተተካ። የዘነበች ጠባይ በሚያስደንቅ ሁኔታ ተቀየረ። አድማጭነቷ፣ ዝግ ብላ መናገሯ ቀርቶ ባልተባለ ጉዳይ ላይ ጠባጫሪ መልሶች ትሰጥ ጀመር። ሲራክ ለውጡ አሳሰበው። አወጣ አወረደ። በየመጽሐፍት መደብሩ እየዞረ በትዳር ዙሪያ የሚያትቱትን ሸመተ። ቢሮው ደረደራቸው። ጠዋት ከቤት ሲወጣ ዘነበች ስታለቅስ አይቷል። ሊያጽናናት ቢሞክር አመናጨቀችው። በማግባቷ ስትጸጸት ሰምቶ ስሜቱ ቢጎዳም ቂም መያዝ ችግሩን በአስቀያሚ ጎኑ ማቀፍ እንደሆነ ከሰሞኑ ንባብ ተረድቷል። ምንድነው የሚያስፈልጋት? ምን ባደርግላት የቀድሞ ጠባይዋ ሊመለስ ይችላል? የሚሉትን ሐሳቦች በአይምሮ እያመላለሰ ከቢሮው ወጣ። ቤቱ ሲደርስ ምሳ በገበታው ላይ ተዘጋጅቶ ጠበቀው። ዘነበች የመኝታ ክፍላቸውን መስተዋት ትወለውላለች። ቀረባት። ዘኒ ፍቅሬ፣ ጉንጯን ሳማት። የሽቶ ስጦታ አበረከተላት። እንደሚያስብላት ተሰማት። ፈነደቀች። አመሰግናለሁ ውዴ፣ ሰሞኑን በጣም እየከፋኝ ነበር። በጥሞና ማድመጡ ይበልጥ ስሜቷን እንድትገልጽ ገፋፋት። ሰሞኑን ጥሩ አይሰማኝም። አጠቃላይ እድሜን በከንቱ እንዳሳለፍኩት፣ ይህም ትዳሬ የውሸት እንደሆነ፣ ፍቅራችንም ዘላቂ እንዳልሆነ እያሰብኩ እበሳጭ ነበር። እርግዝና የስሜት መቃወስ ያስከትላል። እሱ ነው እንዲህ እንድታስቢ የሚያደርግሽ። አጎረሳት። ጠረጴዛው ላይ የተንጠባጠቡ ፍርፋሪዎችን ይጠራርግ ጀመር። ሞባይል ስልኩ ጠራ። ዘነበች አቀበለችው። ተርበትብቶ ዘጋው። ምን ነው ሳታናግራት ዘጋኸው? ማናት ደግሞ ዲና? በጨረፍታ ያየችውን የደዋይ ስም ጠቅሳ ስትጠይቀው ይባስ ደነገጠ። ኧረ አንዲት አይን አውጣ አስቸግራኛለች ዘኔ። ምን አደርግ ብላ? መጀመሪያ አክሲዮን ካልገዛ ነበር ጥያቄዋ። በኋላ ደግሞ መዘላበድ ጀመረች። ታዲያ ስልክ አለማንሳት መፍትሄ ይሆናል? ምን እንደማደርግ ግራ ቢገባኝ እኮ ነው። ስልኩ በድጋሚ መጥራት ጀመረ። ዘነበች ሰዓቷን እየተመለከተች እረ ረፈደብህ ውዴ። ፊቷ በፈገግታ በራ። ደግሞ እንዳትቆይ እሺ፣ ብቻዬን ስሆን ያስጠላኛል አለች ኮሌታውን እያስተካከለች። ግንባሯን ስሞ ወጣ። ሶስተኛ ዓመት ቢሮ ፋክስ ማሽኑ ላይ አዲስ መልእክት የያዘ ወረቀት ብቅ አለ። ሲራክ ስቦ ተመለከተው። እንደምን አለ ፈሪው። እህትነት ምንም አደጋ የለውም እሺ። ለማንኛውም happy birthday ብያለሁ። ዲና ነኝ። Bye bye ይላል። ሁኔታውን በዝርዝር ለሚስቱ ተናዘዘ። አንተ እኮ ትክክለኛ ውሳኔ የማድረግና ያንንም የመፈጸም ጥንካሬው አለ ብላ ጀመረች ዘነበች። ከእንግዲህ እውነታውን በጋራ ልንጋፈጠው ይገባል። ልጅቷ ልታፈቅር ትችላለች። በሌላ በኩል ደግሞ ያፈቀሩትን ሁሉ ማግኘት የማይቻልበት ዓለም ውስጥ እንዳለች መረዳት ይኖርባታል። እኛ ግን የራሷን ሕይወት እንድትመራ ልናግዛት ይገባል። እኮ በምን መንገድ ዘኒ? እስኪ ጥቂት እናስብበት። አራተኛ ዓመት ዘነበች ሁለተኛ ልጇን ወልዳ ሲራክን የሶስት ልጆች አባት አደረገችው። አዲስ ድርጅታቸው የስኬት ጎዳናውን ተያይዞታል። ቲቲን እንደ እህቱ ያያታል። በዚህ ሳምንት ደውላለት ብዙ ምክሮችን ለግሷታል። ዲና የከተማው ስመጥር ባለ ሀብት ሆናለች። የንግድ ማህበራት፣ ሲምፖዚየምና ባሮች መሪ ተዋናይ ናት። ሚዲያው እየተከታተለ ያወድሳታል። ፎቶግራፎቿን ይዞ ያልወጣ መጽሔትና ጋዜጣ አንዳች ነገር የጎደለበት እስኪመስለው ድረስ በሰበብ አስባቡ ምስሏን ማተም የተለመደ ሆኗል።
ትላንት ምሽት በአንድ ግብዣ ላይ ከሲራክ ጋር ተገናኙ። ስላየው ደስ ብሎኛል። እጇን ለሰላምታ ዘረጋችለት። በራስ መተማመኗ ገረመው። ፈገግታዋ አስደመመው። ሁሌም አፈቅርሃለሁ አለችው በሹክሹክታ። ነዘረው። የዲናን ጽናት ከራሱ ጽናት ጋር እያወዳደረ የእሷ እንደ እሳተ ገሞራ ኃያል ሆኖ ታየው። ፍርሃቱ አገረሸበት። ሚስቱ ለሥራ ጉዳይ ወደ አሜሪካን ከተጓዘች 2 ሳምንታት አልፈዋል። ግብዣውን አቋርጦ ተሰወረ። ሚስቱ ጋር ደወለ። አእምሮ ስሜቴ ውስጥ ስላስቀመጥኩ ከጎኔ እንዳለ ይሰማኛል። አዋራለሁ፣ ትመልስልኛለህ፣ አብሬ ሁሉ ስቃለሁ አለችው። ስለ ዲና ማንሳቱ አስፈላጊ ስላልመሰለው የተለያየ ጉዳዮች ላይ አውርተው ስልኩን ዘጋ። አምስተኛ ዓመት በኒውዮርክ መንትዮች ሕንፃ ላይ በደረሰ የአሸባሪ ጥቃት ከሞቱ ንጹሐን ዜጎች መካከል አንዷ ዘነበች ሆነች። ሲራክ በአሰቃቂ ሐዘን ተመታ። በሕይወት የመኖር ፍላጎቱ እንደሞተ ለቲቲ ነገራት። ደጋግማ በመደወል ልታጽናናው ጣረች። በአካል ልታገኘው እንደምትፈልግ ነገረችው። በቶሎ እንድትመጣ ጋበዛትና መጣች። እንዳያት ያለፈ ሕይወቱ በሙሉ ታወሰው። ራሱን ከጥልቅ አዘቅት እንዳወጣ አሸናፊ ሰው ቆጠረ። አይኖቹን ቢሮው ወደ አስቀመጠው የዘነበች ፎቶግራፍ ወረወረ። ሕያው ሆና ታየችው። ቲቲን ተሰናብቶ የመኪናው የኋላ ወንበር ላይ ተቀመጠ። ከዓመት እረፍት በኋላ ቦሌ አየር ማረፊያ። ሲራክ ሻንጣውን እየጎተተ በመንገደኞች የመውጫ በር ብቅ ይላል። በሩን ከፍቶ ወደሚጠብቀው የግል መኪናው ሲያመራ ያየውን ማመን ተስኖት ባለበት ይቆማል። ዲና ቀይ የጽጌረዳ ዘለላ እያፍተለተለች መኪናውን ተደግፋ ቆማለች። የወገብና መቀመጫዋ ቅርጽ አእምሮው ውስጥ ተሰገሰገበት። የውበት ብርሃኗን እንደ ርችት እንደ እንቁ እየፈነጠቀች ሴትነቴን ለማየት ሞክር ያለችው ቃል አቃጨለበት። አንዳች የወንድነት ብርታት ተሰማው። እርምጃውን አፈጠነ። አጠገቧ እንደደረሰ አፈፍ አድርጎ አቀፋት። ዲናዬ የኔ ቆንጆ። ቃላቶች ከፍቃዱ ውጪ ተስፈነጠሩ። ቀና አድርጎ ተመለከታት። አይኖቿ ፍቅር ይረጫሉ። ከንፈሮቿ እሱን ተርበዋል። ሊመጠምጣቸው ተንሰፈሰፈ። እሷም ልትጎርሰው ተንጠራራች። ሊሳሳሙ ኢምንት ስትቀራቸው ሲኒማው አበቃ። ምስላቸው እንደ ፎቶግራፍ በስክሪኑ ላይ ሳይንቀሳቀስ ቆየ። ሲኒማ አምፒር አዳራሽ ውስጥ የታጨቀው ተመልካች ምኞቱ ስለተሳካለት በደስታ ጨበጨበ። የአድናቆት ፉጨት ተሽጎደጎደ። መብራት በራ። ሰውየው የተሰኘው ዝነኛ ፊልም ተመልካቾች ከአዳራሹ ወጡ። ሄለንና ተሾመ በትርምሱ መሃል እየተጓተቱ የአስፋልቱን ጥግ ያዙ። ቁልቁል ወደ ቸርቸል ጎዳና ማዝገም ሲጀምሩ የሚያስጠላ ፊልም ነው አለች። ኧረ ምኑን ያስጠላሽ? ተሾመ ጠየቀ። ምኑም ደስ አላለኝም። አንድም የረባ ሰው የሌለበት፣ ሁሉም በስሜት ያበዱ ናቸው። ሲያስጠሉ። ቲቲ የምትባለውን ተዋት፣ እሷ ሴት አሰዳቢ ናት። እኔ ግን እንዲህ አይነት ግለሰቦች የራሳችንን ድክመት እንድናስተውል ስለሚያደርጉን በጣም ደስ ይሉኛል። ተሾመ ተቃራኒ አቋም ያዘ። እኔ እንዲህ አይነት መረን የለቀቀ ድርጊትን ስድነት እንጂ ድክመት አልለውም። የትኛዋም ሴት እንዲህ አይነቱን ብልግና እንዳትፈጽም ተፈጥሮ ራሱ ያግዳታል። ይቺ ማፈሪያ ቀድሞውንም ታማኝነት የሚባል ነገር ያልፈጠረባት ባለጌ። ተሾመ አቋሟን መሸርሸር አልፈለገም። ትኩረቱን በዋናው ገጸ ባህሪ ላይ በማድረግ ሲራክ መከራ ተፈራረቀበት እኮ። ምንድነው እሱ ደግሞ ያለ ሴት መኖር አይችልም እንዴ? በሄደበት የሚዘረጋ ልፍስፍስ። ሄለን ብስጭት አለች። እንደተቃቀፉ ጥቁር አንበሳ ትምህርት ቤትን እንዳለፉ በቃ እኔ እናንተ በየመናፈሻው እንደተሳሳልን በየመንገዱ እንደተሳሳምን እናርች። ቀጥሎ የሚመጣው የጋብቻ ጉዳይ እንደሆነ ስለሚያውቀው መልስ አልሰጣትም። ወደ ዝምታው ሸሸ። ግን ተሼ ሰውየው ዲናን ያገባታል ወይስ እንደ በፊቱ ዝም ብሎ ሊያባልጋት ነው የኔ ቆንጆ ምናምን የሚላት? እኛስ መቼ ይሆን ምንጋባው የሚለው ጥያቄዋን እየጠበቀ ዝም። ወይኔ ስታምር! አሁንም ዝም። ምነው ዘጋኸኝ ተሼ? ከማንደፍሮ ጋር ቀጠሮ ነበረኝ፣ እሱን እያሰብኩ ነው። እኔ እናንተ ከተጋባን በኋላ ብንፋታስ ብዬ አሰብኩና በጣም ጨነቀኝ። የጋብቻ ጥያቄዋን በሌላ አቅጣጫ ማምጣቷ ፈገግ እያሰኘው ለምን እንፋታለን? ብዙ ሰዎች መፋታት ሳይኖርባቸው ይፋታሉ አላልከኝም? መቼ እንዳላት ባያስታውሰውም እኛ እንፋታማ። ቁልቁል እያዘገሙ አጥብቆ አቀፋት። እውነት? በጨለማው ውስጥ ልታየው እየሞከረች ሄለኔ ሙች በጣም አፈቅርሃለሁ ተሼ። እሺ እሺ፣ እንዳትረሳ እሺ። አልረሳም። እየተንሾካሾኩ በአምባሳደር ቲያትር ቤት በኩል ታጥፈው ወደ ፍልውሃ ወረዱ። ጨለማው እየከበደ መጣ። ተፈጸመ።